ፓስተርን አክብሬው ነው እንጂ
አንተም መንፈሳዊ ሰው ነህ፣ እሱም እንደዛው።
እንደውም በዚህ በያዝኩት ጭንቅላት
ጸበል ከመሄዴ በፊት ሶፊ ጋር ሄጄ ነበር። ያው ሶፊ እና ብሎኝ ብዙ ጊዜ ጠርቶኝ ያው በክፍያ ነው የሄድኩት የሚሄደው የትም ቦታ እና እሱ ጋር ተስማምቼ እየሰራው እየቀረጸኝ ያለ ሌሎች ነቢያቶች መጀመሪያ ተነጋግረው ነበር። መጡና ደህና ገንዘብ እንክፈል፣ ጩውልን፣ መልክ ያዝልን ለሃይማኖታችን አሉ። መቼም አላደርገውም በምንም አይነት ገንዘብ አልኳቸው። ከዛ እሺ እንጸልይልህ አሉኝ እና እንክፈላ፣ እሱ ይቻላል መጸለይ መልካም ነገር ነው፣ ምንም ችግር የለውም አልኳቸው። ጸለዩልኝ። ከዛ ሶፊም እሱም 30% ነው ብር ያስገቡልኝ። ሌላውን ብር አንደኛ አልሰጡኝም፣ ሁለተኛ የውሸት ነው እንደዚህ መልክ አስያዝም ብለው ሰው የሚያስጮሁት አዳንን የሚሉት እዛ church ውስጥ ዘለሉ ምናምን የሚሆኑት ቅንብር ነው። መጀመሪያ coordinate ተደርገው ነው ሰዎቹ። ይህ እንድታውቁ ፈልጋለሁ፣ እንዳትሳሳቱ። በጣም እዛ የሚሆኑት ሰዎች አንተ ጋር መተን እንኳን እንዲናድርግልህ በነፃ ሁሉ ብለውኝ ያውቃሉ። ክራንች የሚጥሉት ምናምን የሚገርማችሁና ብሬን መልሱ ሶፊና አንተ እባካችሁ ብሬን መልሱልኝ። ሌላው ደግሞ መጥፎን ስለ እናንተ አይቻለሁ። ስለ ሶፊ፣ ስለ ምንቴ ቢሊዮነር እና ስለ ማስተር ኢሱ ወደ መጥፎ መስመር ስትሄዱ አይቻለሁ። ተጠንቀቁ፣ ብሬን መልሱ።
አሜሪካ ሀገር የሚኖር አዝማሪ ነው አሉ። እንግዲህ ታሪኩ ሳያውቅ ያላቅም። ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ሞጣ ነው።
ሞጣ ስሙም ስለጠፋኝ ነው። እኔ ሞጣ ሀገር ነው። ሞጣ ማለት ጎጃም ውስጥ ያለ ልዩ ሀገር ነው ሞጣ።
ይነሳ ቅዱሱ ከመስቀል ከጠርሙሶ ይላል አማራ ደንቆሮ ኢትዮጵያ አፈር ብላ።
ሞጣ ቀራኒዮ እጅግ ታሪክ ያለው ብዙ ሊቃውንት የፈለቁበት ሀገር ነው ሞጣ ቀራኒዮ እና በሱ ስም ነው የሚጠራው። ምናልባትም እንግዲህ ኮፒው የኮፒ ኮፒ ሞጣ ነው ብዬ ነው የማስበውና የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ። አዎ እሱ ባለው ልክ ሳይሆን ቅዱስ ጊዮርጊስ የኢየሱስ ክርስቶስ ወታደር ነው። የኢየሱስ ክርስቶስ ሰማዕት ነው። ሰማዕት ጽድቅ ነው። ስለዚህ ደሙን አፍሶ ስለ ኢየሱስ ክርስቶስ መስክሮ ሰማዕትነትን የተቀበለ ነው። ይሄን በድፍረት ቆሞ ወታደር ነው ሲል ነበርና እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጊዮርጊስ ስዕሉ ይከበር፣ ቤተክርስቲያናችን ማንነታችን ታሪካችን ስለሆነ እንደሱ አናብም። ለሱ እግዚአብሔር ልብ ይስጠው። ለሞጣ እኔ እንዲህ አልለው፣ ንስሐ ይግባ። ሞጣ ማለት ለኔ ባህር ላይ የተወረወረ ኩቦት ነው። ባህር ላይ የተወረወረ ኩቦት ወይ አይሰጥምም ወይ አይወጣም፣ ዝም ብሎ መንሳፈፍ ነው። ሞጣም ወይ ፕሮቴስታንት ነው አትዩም፣ ወይ ኦርቶዶክስ ነው አትዩም፣ ወይ pagan ነው አትዩም፣ pagan ነው እንዳትዩ ሁሉ ውስጥ ገብቶ ሲፈተፍት ታየዋለሽ። ስለዚህ እንደነዚህ አይነት ሰይጣን የጋለባቸው ሰዎች ከቤተ ክርስቲያኒቷ ላይ እጃቸውን እንዲያነሱ የቤተ ክርስቲያኒቱን የሆነችውን ንዋየ ቅድሳት በረከሰ አንደበታቸው ባያረክሱ ደስ ይለናል። ንስሐ ቢገባ ቤተ ክርስቲያን የማንንም አትነካም፣ ማንንም አትነቅፍም። የመጣው ሁሉ እጇን ዘርግታ ትቀበላለች። እንደነ ሞጣ ያሉ ግን የእርጎ ዝንብ ባገኙበት ነው ዘሎ የሚገቡት። ፕሮቴስታንት ውስጥ ይገባሉ፣ ብሔር ውስጥ ይገባሉ፣ ጎሳ ውስጥ ይገባሉ፣ ፖለቲካ ውስጥ ይገባሉ። የማይገባበት የለም። ሰው ልጅ ሰው ግን መጽሐፍ ቅዱስ እንዲህ ይላል፣ ሰው ሁን ይላል። ሰው ማለት ሌላ ሰው እኔ ይሄ ያለኝ ሰውነት ተቀይሮ ሌላ ሰው መሆን ማለት አይደለም። መለወጥ በአስተሳሰብ፣ በአመለካከት፣ በአነጋገር፣ በአካሄድ፣ በእያንዳንዱ በአለባበሳችን ሰው የሆነውን ቁመና እንድንይዝ ነው እንጂ ሰውማ እሱም ሰው ነው፣ ተንቀሳቃሽ ሰው ነው ስናየው። ግን የሰው ጠባይ የሌለው የአውሬ ጠባይ ያለው ጠዋት ሌላ ከሰዓት ሌላ የሚሆን እዚሁ ኦርቶዶክሱን ሲያከብር እናያለን፣ መልሶ ሲያዋርድ እናያለን። ፕሮቴስታንቱ ጋር ደግሞ ይሄድና ኢየሱስ ብቻ ነው ይላል። እዚህ ደግሞ በቃ የሱ ምንም የሚያዝ ባህሪ የሌለው።
በቀኝ የተሰቀለውን ወንበዴ ነው ዛሬ ከኔ ጋር በገነት ትሆናለህ አለው። አሃ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች ያመነ የተጠመቀ የሚድናል ስተባለት ነከር ብዬ ልምጣና ልሰቀል ከዛ ገባለሁ አለ። በቀኝ የተሰቀለው እኮ ገብቷል ስትሏቸው እሱን አይመልስልህም። እሺ ወደ ሌላ ወደ ሌላ ወደዛ አይደለም፣ በቀኝ የተሰቀለው።
እሺ፣ በጣም አደገኛ የሆነ ጥያቄ የጠየከን ነው አይደል የሚመስለው ወዳጅ?
ለማንኛውም ግን እያልክ ያለው ምንድነው? ጥምቀት ለድነት የሚያስፈልግ ከሆነ በቀኝ የተሰቀለው ያ ወንበዴ ምን ማለት ነበረበት አልክ? እንደው እስቲ ከመስቀል ላይ ወረድ ብዬ ሄጄ አንዲት አጥቢያ ሄጄ እንደው ነከር ብዬ ያመነ የተጠመቀ ይድናል ስለሚባል ልምጣ ያኔ ነው ምድነው ማለት ነበረበት አልክ። እሺ፣ አሁን ከተናገርከው ውስጥ ሶስት ስህተቶችን ላሳየህ። ሶስት ስህተቶች። የመጀመሪያው ስህተት እንደው አንዲት አጥቢያ ሄጄ ያልክ፣ ያቺ አጥቢያ ያልካት ቤተክርስቲያን አይደል? ቤተክርስቲያን እንደ ቤተክርስቲያን ያኔ የለችም። ቤተክርስቲያን እንደ ቤተክርስቲያን በውልደት ደረጃ የምትኖረው መቼ ነው? መንፈስ ቅዱስ ሲወርድ ነው። መንፈስ ቅዱስ ባልወረደበት የሆነች አጥቢያ ቤተክርስቲያን ሄደ ምናምን የሆነ በአገልግሎት ደረጃ ያለች ቤተክርስቲያን የለችም ገና ከጅምሩ። ስለዛ እንደዛ ሊል አይችልም። ሁለተኛ ያመነ የተጠመቀም ይድናል የሚል ነገር ስላለ አልክ። እሱ እንደዛ ብለህ ቀለል አድርገን ያለፍከው፣ ግን ይህንን የተናገረው ማን እንደሆነ ላስታውስ ይገባኛል። ማን የተናገረው? ጌታችን ኢየሱስ። ኢየሱስ የለየለት ጌታ ነው ብለህ እንደምትፎክረው አይደለም። የክርስቶስን ጌትነት በአንደበት የመናገር ጉዳይ ብቻ ሳይሆን ልብ ላይ ያለ ወይ ነው። የክርስቶስ ጌትነት ልብ ላይ ካለ በምን ይታወቃል መሰለህ? ለቃሉ ተገዢ ትሆናለህ። ያኔ ኢየሱስ ለአንተ የምርም ጌታም ገዢም እንደሆነ እናውቃለን። Okay። ግን ለቃሉ ተገዢ ካልሆንክ then ጌታ ነው ስትል ሌላ ኢየሱስን ነው ማለት ነው። አሊያም ደግሞ በአንደበት ላይ ብቻ ነው ጌታ ነው ጌታ ነው የምትለው ሰው። ይሄም ከባድ የሆነ ችግር ነው። ሶስተኛ ሄጄ ነከር ብዬ ልምጣ ያልከው አገላለጽ አለ። እንግዲህ አሁን ልጠመቅ የሚለው ነው ነከር ብዬ ልምጣ ያልከው። አስቀድሜ እንግዲህ ልጠመቅ ብሎ ሊመጣ አይችልም። ያ በቀኝ የተሰቀለ ወንበዴ ለምን? ጥምቀት ገና አልተሰጠም። ጥምቀት በትእዛዝ ደረጃ አጥምቁ ተብሎ የተሰጠው መቼ ነው? ጌታችን ኢየሱስ ሞቶ ከተነሳ በኋላ። እሺ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ስለዛ ይህ የጥምቀት ስርዓት የተሰጠው፣ ይህ ምስጢር የተሰጠው መቼ ነው? ጌታ ሞቶ ከተነሳ በኋላ። ለምን? ጥምቀት ራሱ ክርስቶስን በሞቱም በትንሣኤውም መተባበር ስለሆነ ጌታ ገና ሳይነሳ ጥምቀት ገና አልተሰጠም። ስለዛ ወርጄ ልጠመቅም ሊል አይችልም። ስለዛ ጥምቀት በሌለበት ሁኔታ ይሄ እንደ ማስረጃ ሆኖ መቅረብ አይችልም። ባይሆን ግን ነከር ብዬ ልምጣ ብለህ ያቃለልከው የማንን ቃል ነው? ወይም የማንን ታላቅ የሆነ ምስጢር ነው? የጌታን ምስጢር ነው። ጌታ የሰጠንን ታላቁን ትእዛዝ ነከር ብዬ ልምጣ በሚል ቃል ለመግለጽ ሞክረሃል። ይህም ምንን ያሳያል መሰለህ? ሰዎች ከእምነትና ከእውቀት ሙሉ በሙሉ ሲርቁ ባለማወቅ እነሱ ምንም አይመስላቸውም፣ ይሆን አይታወቃቸውም። ግን ሰይጣን ለእውነተኛው ጌታ ለኢየሱስ ታላቅ የሆነ ንቀትን ልብ ውስጥ ሊያስቀምጥ ይችላል እና በጣም ብትረጋጋ ጥሩ ይመስለኛል። Okay፣ የዚህን ያህል ካልኩ አሁንም እንግዲህ የተወሰነ እንደው እስቲ እድል ስጠኝና የተወሰነ እንዴት ነው የሆነ enlighten ላድርግ፣ let me drop on you some knowledge ትላለህ። እሺ፣ just kidding። ግን ምን አለ መሰለህ፣ ለምሳሌ ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ልክ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል? ይህ ለጥምቀት ነው ወይስ አይደለም የሚለውን እርሱን እርሳውና ቢያንስ መንፈስ ቅዱስ ግን ወደ እግዚአብሔር መንግስት ለመግባት ግዴታ ያስፈልጋል። ስለዚህ ሰው ያለ መንፈስ ቅዱስ ወደ እግዚአብሔር መንግስት መግባት አይችልም። ይህንን እንስማማለን። ልክ እዛው ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ እንደ ጮኸ ማለት ነው። እሱን ዮሐንስ ምን ብሎ ተረጎመ? ይህንንም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ስለ ሰዎች ለመዳን ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል። ያንን መንፈስ አማኞች ይቀበሉታል። አማኞች ያንን መንፈስ ይቀበሉታል። ስለዛው መንፈስ ሲናገር እዛው ጋር ደግሞ ዮሐንስ ምን ብሎ ይናገራል? በደንብ አድርገህ ስማኝ። እዛው ጋር ስለዛው መንፈስ ሲናገር ዮሐንስ ምን ይላል? ኢየሱስ አልከበረምና መንፈስ ገና አልወረደም ነበረ ይላል። መንፈስ ገና ምን አላለም? አልወረደም ነበረ። ስለዛ ያ መንፈስ ደግሞ የሚወርድ ነው። ስለዛ መንፈስ ይወርዳል። መንፈስ ሳይወርድ መዳን የለም። ሰው እንዲድን የኢየሱስ መምጣት ብቻ ሳይሆን የመንፈስ ቅዱስ መውረድ ደግሞ ያስፈልገዋል። ድህነት ላይ የመንፈስ ቅዱስ ኢኮኖሚ ደግሞ አለ። ለሱ መንፈስ ቅዱስ ምን ማለት አለበት? መውረድ አለበት። እዚህ ላይ እንስማማለን አይደል? ሰው ለመዳን መንፈስ ቅዱስ ግዴታ መውረድ አለበት። የወረደው መቼ ነው? በበዓለ ፔንቴኮስቴ ወይም በበዓለ 50 እያለን የምንጠራው ያኔ ጌታችን ኢየሱስ ተስፋ እንዳስደረጋቸው መንፈስ ቅዱስን አወረደ። መንፈስ ቅዱስን አወረደ። በቀኝ የተሰቀለው ሰውዬ፣ አሁን አንተ ያመጣው ሰውዬ ያኔ ነበር የዳነው ወይስ ገና መንፈስ ቅዱስ ሳይወርድ በፊት? መንፈስ ቅዱስ ሳይወርድ በፊት ነው ምን የተባለው? ዛሬ ከኔ ጋር በገነት ትሆናለህ። ሰው ዛሬ በገነት ከኔ ጋር ትሆናለህ ስለተባለ መቼ? መንፈስ ቅዱስ ሳይወርድ በፊት። በቃ የመንፈስ ቅዱስ መውረድ ምንም ለድህነት
በቤተ ክርስቲያን ስርዓት ጋብቻን ለመፈጸም የሚፈቀደው ነጭ ካባ ብቻ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? በክፍል 3 ተመልሻለሁ። በቤተ ክርስቲያን ስርዓት ጋብቻቸውን ለመፈጸም የምታስቡ ወንድሞች እህቶች፣ ጋብቻ ንጹህ ስለሆነ መኝታውም ቅዱስ ስለሆነ የንጽህናው መገለጫ በቤተ ክርስቲያናችን የንጽህና ምሳሌ የሚደረገው ነጭ ልብስ ነው። ስለዚህ ካባውም ሆነ ከውስጥ የሚለበሱ ለምሳሌ የሴቷ ቀሚስ የወንዱም ልብስ ነጭ ሆኑና ሌላ ቀለም ያልተቀላቀለበት ይሄ የሚጠለፉ ጥልፎች በራሱ አሁን አሁን ላይ በተለያየ አይነት color መደረጉ ከስርዓተ ቤተ ክርስቲያን ውጭ ነው። ከምን መጣ ያላችሁኝ እንደሆነ የኛ አለማስተማር የእናንተ አለመማር ነው ችግሩ። ከንስሐ አባት ከካህኑ ጀምሮ የዚህ ኃላፊነት ትልቅ እንዳለባቸው ይሰማኛል። እኛም ኦርቶዶክሳውያን እናንተ ምእመናንም ኃላፊነት አለባችሁ። ስለዚህ ካባ ቀይ ማድረግ፣ አረንጓዴ፣ አሁን ደግሞ ብሎም ብሎም ጥቁር ሁሉ መጥቷል። እነዚህ ሁሉ ለቤተ ክርስቲያን ስርዓት ጋብቻ መፈጸሚያ ስርዓተ ቤተ ክርስቲያን አይደሉም። ነጩን መልበስ ይጠበቅብናል። ምክንያቱም ጋብቻ ሰማያዊ የሆነ ምስጢር ነው። በምድር ላይ ያለ የሰማያዊ የእግዚአብሔር የቅድስና መገለጫ፣ የክብር መገለጫ ነው። የእግዚአብሔር ትልቅ ተቋም ነው። ይህ የእግዚአብሔር ትልቅ ተቋም ደግሞ ሰማያዊነቱ የሚገለጸው በነጭነቱ፣ ንጽህናው፣ ቅድስናው በነጭ ልብስ አምሮ ተውቦ ነው የሚገለጠው። ቤተ ክርስቲያንን ከወደዱና ከፈለጉ እስከነ ስርዓቷ መፈለጉና መውደዱ ተገቢ ይሆናል። ስለዚህ በሌሎች መልኩ የሚደረጉ አልባሳት በቤተ ክርስቲያን ስርዓት ቅቡልነት የላቸውም። በሌላ ክፍል እንመለስበታለን።
ለወንጌል ያለህን ቅናት፣ ተነሳሽነት፣ ከእግዚአብሔር ቃል ጋር ያለህን ሁኔታ በደንብ አይቼው ስለነበረ ልክ እንዳንተ ጴንጤ እንደሚሆኑ ጌታ እንደሚቀበሉ የነገርኳቸው ሰዎች ተቀብለዋል። በነገራችን ላይ መጽሐፍ ቅዱስ የሚያነብ ሰው ጌታን ከመቀበል ውጭ አማራጭ የለውም። አሁን የሆነ ሰው ብትጠይቀኝ ጌታን ይቀበላል ወይ ብዬ ብልህ እንደው መለኮታዊ ጣልቃ ገብነት እግዚአብሔር በብርሃን ተገልጦ ካልሆነ በስተቀር ጌታን አይቀበልም ብዬ የምለው ሰው አለ። ምክንያቱም አያነብም፣ መጽሐፍ ቅዱስ አያነብም እና ሮሜን አንብበህ ክርስቲያን አለመሆን አትችልም፣ በፍጹም አትችልም።